ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው የከፈትነውን Dataverse table፣ column፣ form view እንዴት ነው model driven application create አድርገን እዛ ጋር ማየት የምንችለው የሚለውን ነው የምናየው። ስለዚህ እንደተለመደው make.powerapps.com ጋር እንሄዳለን። ከዛ solution ጋር እንሄድና የከፈትነውን solution እንከፍተዋለን ማለት ነው። So ሁለት table ኦች ናቸው ያሉኝ፣ contract እና account ናቸው ያሉኝ። So contract ጋር ልሁንና እዚህ ጋር እንደምታዩት እንዴት ነው form ኣችን model driven application create ስናደርግ የሚታይ የሚለውን customize የምናደርግባቸው የተለያዩ ነገሮች አሉ። ለምሳሌ forms፣ form ኡ እንዴት ነው የሚከፈተው የሚለውን እስኪ አንዴ ነው። Forms ን click ስናደርግ ሶስት የ form አይነቶች አሉ። እነዚህን የ form አይነቶች እኛ አይደለም create ያደረግናቸው፣ ራሱ system ኡ ነው create ያደረጋቸው። So እኛ customize ነው ልናደርጋቸው የመጣ ነው ማለት ነው። ወይም ደግሞ new form ብለን አዲስ form create ማድረግ እንችላለን፣ ግን customize እናደርጋቸው። So main ላይ እንሂድና form type ኡ main የሆነው ጋር እንሂድና click እናደርጋለን information የሚለውን ማለት ነው። So model driven application ኣችንን create ስናደርግ form ኣችን የሚመጣው እንደዚህ ሆኖ ነው። So እኛ ትንሽ edit ለማድረግ እንሞክር። እዚህ ጋር እንደምታዩት owner ብሎ የ owner ኡ ስም ከ form ኡ ጋር ይመጣል። So ይሄንን click እናደርገውና drag አድርገን ወስደን እዚህ ጋር እናስቀምጠው። Form ኡ edit ለማድረግ እየሞከርን ነው። So እንደምታዩት owner ኡ እዚህ ጋር የነበረው ወደዚህ ሂዷል ማለት ነው። So እዚህ ጋር እንደምታዩት search icon ኡ ጋር እዚህ ጋር እንደምታዩት all፣ standard እና custom የሚሉ column type ኦች አሉ። So እኛ create ያደረግናቸውን custom column ኦች ብቻ እንዲያመጣልን እናደርገውና form ኣችን ጋር እንጨምረው ወይም ደግሞ user ኡ እንዲያስገባ እነዚህ ነገሮች እንዲያስገባ እናደርገው እዚህ ጋር form ኡ ጋር እናስቀምጥለትና ማለት ነው። So ለምሳሌ company name ያስገባ፣ percentage to win ያስገባ፣ bid amount ያስገባ፣ stage ያስገባ፣ projected profit ያስገባ። Projected profit እንኳን እሱ አያስገባም፣ system ኡ ራሱ ነው calculate አድርጎ የሚያስቀምጠው። እንዳየነው projected profit ማለት bid amount times percentage to win ነው ብለን ስላስቀመጥነው ያው system ኡ ራሱ calculate የሚያደርገው ነገር ስለሆነ እንደምታዩት እዚህ ጋር lock ነው ማለት ነው። ከዛ አሁን form ኣችን የሚታየው በዚህ መልኩ ነው። እነዚህን ይደረድርላቸዋል። ነገር ግን ከዚህም የተሻለ ደግሞ edit ማድረግ ከፈለግን edit ማድረግ እንፈልጋለን ማለት ነው። So form ኣችን በዚህ መልኩ ነው የሚመጣው። So ምን እናደርጋለን? Save and publish እናደርገዋለን። Save and publish ካደረግነው በኋላ so back ብለን እንወጣ። አሁን እያደረግን ያለነው ምንድን ነው? Model driven application ኣችንን create ስናደርግ ምን እንደሚመስል ነው እያየን ያለ ነው ማለት ነው። So በቀጣይ አሁንም contract ጋር እንሂድና view ኣችንስ ምን ይመስላል ወይም ደግሞ form ኡን ስናስገባው የምናየው view፣ የተገቡ data ዎች የምናይበት view ምን ይመስላል የሚለው ነው። So active contract ጋር እንሂድና so active contract ኣችን ደግሞ የሚታየው በዚህ መልኩ ነው። Contract number ይመጣል፣ created on ይመጣል፣ ሌላ ግን የለውም። So አሁንም ቅድም እንዳደረግነው custom እናደርገውና bid amount እንዲመጣ እንፈልጋለን። Company name፣ percentage to win፣ projected profit፣ stage እነዚህ ነገሮች እንዲያሳየን እንፈልጋለን። So እንደዚህ አድርገን አሁንም save and publish እንለዋለን። ከዛ back እንበለው። So view ኣችንን ማስተካከልና so አሁን model driven application ኣችንን create ለማድረግ እንሞክር። So all ጋር ልሁንና new እለዋለሁ። ከዛ በኋላ create ማድረግ የፈለግኩት app ነው። So app ላይ ያመጣዋለሁ። Create ማድረገው model driven application ነው። Model driven application እለዋለሁ ማለት ነው። ከዛ ለ application ኣችን ስም እንድንሰጥ ይጠይቀናል። So contract፣ ከዛ create ማድረግ ነው። አሁን model driven application ኣችንን create እያደረግልን ነው። እንደምታዩት model driven application ኣችን create ሆኗል። So አሁን page ነው add የምናደርገው ወይም እዚህ ጋር add page ማድረግ እንችላለን። እዚህ ጋር add page ማድረግ እንችላለን። ሁለት option አለን። ከዛ የእኛ data ያለው የት ጋር ነው የሚለውን ይጠይቀናል። እኛ Dataverse ጋር ነው data ችን ያስቀመጥነው። So Dataverse ን select እናደርጋለን ማለት ነው። ከዛ የ table ኦቻችንን ስም ይጠይቀናል። የእኛ table ኦች account እና ከዛ contract ናቸው። Contract ስለዋለሁ። So ከዛ add አደርገዋለሁ ማለት ነው። እንደምታዩት አሁን ሁለት table ኦችን create አድርጎልኛል። እዚህ ጋር account ከዛ ደግሞ contract የሚሉት አገናኝቶልኛል ማለት ነው። ይኸው account እዚህ ጋር አለ። Model driven application ኣችንን ይህን ይመስላል ማለት ነው። ከዛ እስኪ እዚህ ጋር ለምሳሌ contract ጋር ሄደን new እንበለው። ከዛ አዲስ form የመሙያ ቦታ ያመጣልናል። ያው ያስቀመጥነው የ form አይነት እንዲሁ እንዳለ መጥቶ ተቀምጦልናል። ከዛ contract number እናስገባ። Contract number ኡን እንደዚህ እንበለው። ከዛ company name ኡን some company፣ ከዛ percentage to win ኡን ምን ልበለው?
3000፣ bid amount ኡ፣ ቆይ አንዴ company name ኡን ላጥፈው እና እዩት። Stage የሚለው እዚህ ጋር stage የሚለው off ነበር። Company name ኡ ሲጠፋ stage ይጠፋል አብሮ፣ stage የለም። So company name ኡን ግን ስጽፈው stage ኡ እንዲመጣ አድርጌዋለሁ አይደል? So stage ይመጣል ማለት ነው። ቅድም የሰራነው business rule እዚህ ጋር ሰራልን ማለት ነው። ከዛ bid amount ኡን አሁንም 30,000 ነገር ላድርገው፣ 300,000 I think። ከዛ stage ኡን win ላድርገው እና projected profit እኛ አይደለም የምናስገባው፣ እናስገባ ብንልም አይቀበለንም ማለት ነው። ከዛ ምን አደርገዋለሁ? Save and close አደርገዋለሁ። ከዛ እዚህ ጋር active accounts ጋር አሁን ያስገባነውን data ያመጣልናል ማለት ነው። ቅድም active account ብለን create አድርገን ያስቀመጥናቸው እንዳለ data ዎች እዚህ ጋር መጥተው ይቀመጡልናል ማለት ነው። Account ም ጋር በተመሳሳይ ነው። My active accounts ብሎ active የሆኑ account ኦችን እዚህ ጋር ይዘረዝርልናል። New ብለን መጨመር እንችላለን። እዚህ ጋር ማስገባት እንችላለን። የተለያዩ data ዎች phone number፣ fax፣ website፣ የተለያዩ data ዎችን እንድናስገባ እንትን ይለናል። So ከዛ ካስገባን በኋላ so ይህን ይመስላል ማለት ነው model driven application ኣችን።